ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም መዝናኛ።
ሰላም ነው አለቃ?
አንተ እንደ ኮቲ እንኳን የለህም።
እድሜ ለእርሶ። ኮቴንማ እዚህ እርሶ ጋር ስመላለስ ጨረስኩ እኮ።
ወረኛ፣ ለእኔ ብለህ የምትመላለስ አትመስልም። ያው የማቃጠር ጥማትህን ለመወጣት ነው እንጂ።
አለቃ፣ እኔን አቃጣሪ አሉኝ? እኔን?
እንግዲህ ይገልጽሃል ብዬ የማስበው ቃል ይህ ነው። ሌላ ካለ ልትነግረኝ ትችላለህ።
እኔ የምሰጦትን መረጃ ማቃጠር አሉት?
አይ እንግዲህ አትጨቅጭቀኝ። አሁን ቶሎ በል አቃጥርና ሂድ።
እኔ እኮ ለእርሶም ለድርጅቱም ብዬ እንጂ መረጃ ነገርኮት አልነገርኮት ደሞዝ ይከፈለኛል።
ቢገባህ ነበር። እኔ ደግሞ በአንተ ማቃጠር ብቻ የምሰራ እንዳይመስልህ።
እናያለና።
አሁን እሱን አያገባኝም። ይልቁኑ እኔን የሚያገባኝን ነገር ልንገርህ።
ምንድን ነው እሱ?
ደስታው፣ ስንቴ ነው ልብ ድካም እንዳለብኝ የነገርኩህ?
ያው እንግዲህ እዚህ ቢሮ በቀን 8 ጊዜ ወይ 9 ጊዜ አልገባም ብሎ ነው። በገባው ቁጥር ነው የሚነግሩኝ።
ታዲያ አሁን ንቀት ነው ወይስ ድፍረት?
የቱ ይሁንልህ? ማን ነው ይሁንልዎ? እኔ ሁለቱም ይመቸኛል።
እሺ በቃ አሁን ውጣል።
ሳልወጣ ሪፖርቱን ላቅርብ ብዬ ነው።
አሁን የትኛውን ስራ ሰርታችሁ ነው ለሪፖርት የምትጣደፈው?
እንዴ አለቃ፣ እንደውም ማቅረብ ካለብኝ አንድ ቀን ዘግይቻለሁ።
ይሄኔ ለማቃጠር ቢሆን ሰከንድ አትዘገይም ነበር። ቆይ እኔ የምልህ ደስታው፣ አሁን ሪፖርት የምታደርጋቸው ስራዎች መሬት ላይ ወርደው የተጠናቀቁ ናቸው?
አዎ፣ ከመቶ 21.3895%።
ምን? እባክህ በቃ በቃ። ቆይ ትንሽ እንኳን አታፍርም?
እንዴ ለምንድን ነው የማፍረው?
ለነገሩ የተፈጠርከው ለዚሁ አይደለ? ቆይ ስራው 21% ከደረሰ የወረቀት ሪፖርቱ ስንት percent ደረሰ?
የወረቀቱ 101% ነው አለቃ።
ቆይ እሺ፣ እዚህ መስሪያ ቤት ምንድን ነው እየተሰራ ያለው?
እሱን ላብራራ እኮ ነው የመጣሁት።
ከመቶ 21%ኡ ነው የምታብራራልኝ?
አረ ሌላም አለ አለቃ።
እባክህ ደስታው፣ አሁንም መተንፈስ እያቃተኝ ስለሆነ ከጥሩ ነገር ጀምር እስኪ።
ድርጅታችን እንደ ድርጅት በዚህ በጀት ዓመት ሳይጠናቀቅ 50 ሚሊዮን ብር ገቢ ማግኘት ችሏል።
40ውንስ አውቀዋለሁ። 10 ሚሊዮኑ ከምን ስራ የተገኘ ነው?
በጣም ጥሩ ጥያቄ ነው። እንደሚከተለው አብራራዋለሁ። 8 ሚሊዮን ያለ ፍቃድ ከሚቀሩ፣ ከሚያረፍዱና እኔ ከማቃጠርባቸው ሰራተኞች የተገኘ ሲሆን 2 ሚሊዮን ደግሞ ከፍተኛ ተከፋይ ከሆኑ ሰራተኞች ቀንሰን በዝቅተኛ ደሞዝ አዳዲስ ሰራተኞች በመቅጠራችን ያገኘነው ትርፍ ነው።
ይሄ ነባር ሰራተኞችን በአዲስ መቀየሩ ጥሩ ሀሳብ ይመስላል። ይኸውልህ ደስታው፣ ከነገ ጀምሮ ነባር ሰራተኞችን እንዳለ ሰበብ እየፈለግን እናባርራለን። እናም በአዲሱ እንቀይራለን።
እውነት ነው። ቀላል የማይባል ገቢ ነው።
ይኸውልህ ይሄ ማለት አንተንም ይጨምራል።
ማ እኔን? ምን ማለት ነው አለቃ? እንዴ እኔ ለድርጅቴ ያን ሁሉ ገንዘብ እያስገባው ያለው ሰው ውለታዬ ይሄ ነው የሚሆነው?
የአንተው ሀሳብ አይደል? ባይሆን ይህን ድርጅት እንደ ሌሎቹ ራስህን አሰናብተህ ከኪሳራ ታደገው እንጂ ደስታው።
እንደዛ ከሆነ ሪፖርቱን ልጨርስልህ።
አሁን ጥሩ ነገር እየተሰማኝ ስላልሆነ እባክህ ወደ ሌላ ቀን ሊሸጋገር አይችልም?
ልባረር አይደል እንዴ? ራሴ የሰራሁት ሪፖርት በራሴ ሪፖርት ይደረግ እንጂ። ቀጥላለሁ።
እሺ ቀጥል እስኪ።
ጥሩ። ገቢውን እንዲህ ካቀረብኩኝ ወጪውን በተመለከተ ደግሞ እንደሚከተለው አብራራለሁ።
አደራህን ደስታው፣ የልቤን ህመም ያገናዘበ ሪፖርት እንዲሆን እፈልጋለሁ።
ኮንቴነሮቹ በዚህ ሳምንት ካልተነሱ ኪራዩ ተጨማሪ 30% ይሆናል። ሌላ ኮንቴነሮቹን የሚያጓጉዙት መኪናዎች 10% ጭማሪ ጠይቀዋል። የሀገር ውስጥ አመታዊ ግብር ደግሞ 2 ቀን ብቻ ቀርቶታል።
እባክህ በቃ እባክህ እባክህ።
እንዴ፣ የሪፖርት ግማሽ የለውም፣ ልጨርስልህ። የሰራተኞች ደሞዝ ደግሞ ዛሬ መከፈል አለበት።
ኧረ እባክህ ዝም በል።
ለባንኮች ቀሪውን ክፍያ በዚህ 2 ቀን ካልተከፈለ የተያዙ መኪኖች እንደሚወረሱ አስጠንቅቀዋል። እንደገና በባለፈው ለእርዳታ ድርጅት እንሰጣለን ብለው ቃል የገቡትን 1 ሚሊዮን ብር ካልከፈሉ ለሚዲያ እንናገራለን ብለዋል። እንዴ አለቃ፣ ወይኔ አለቃ፣ አለቃ፣ የልብ ድካሞ ተነሳ እንዴ? ወይኔ አለቃ፣ ቆይ እሺ፣ አሁንስ እኔን ከስራ ለማባረር ፍላጎት አሉት?